አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ሙሐመድ የክልሉ ልዩ ኃይል ወደ ድንበር መሸኘታቸውን፣ በተከሰተ ድርቅ ህጻናትና አቅመ ደካሞች በረሃብ እየሞቱ መሆኑን መገለጹን፣ እንዲሁም አሜሪካ በህወሓትና በመንግስት ድርድር ጉዳይ ለመነጋገር የአፍሪካ ቀንድ መልእክተኛዋን ወደ ኢትዮጵያ ልትልክ መሆኑን የሚመለከቱ መረጃዎችን ይዘናል። በተጨማሪም የዓለም ጤና ድርጅት የዝንጀሮ ፈንጣጣ የዓለማችን አሳሳቢ በሽታ ነው ማለቱን፣ በህገወጥ መንገድ ወደ አዳማ በመግባት ላይ የነበሩ ጥይቶች መያዛቸውን፣ እንዲሁም በካሊፎርኒያ እስካሁን ያልበረደውን ሰደድ እሳት የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ሙሐመድ የክልሉ ልዩ ኃይል ወደ ድንበር ሸኙ። በጎረቤት ሀገር ሶማሌ በስፋት የሚንቀሳቀሰው አልሸባብ የሽብር ቡድን ከቀናት በፊት ሀገሪቱን ከኢትዮጵያ ጋር በሚያዋስናት አካባቢና በሶማሌ ክልል አፍዴር ዞን በፈጸመው ጥቃት ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውንና ጥቂት የማይባሉ ተሽከርካሪዎች መቃጠላቸውን መዘገባችን ይታወሳል። በተመሳሳይ የሶማሊያ ብሔራዊ ቴሌቪዥን ጣቢያ አልሸባብ የሽብር ቡድን ላይ በሶማሌ ክልል የጸጥታ ኃይሎች በተወሰደ የማጥቃት እርምጃ 100 የሚደርሱ የሽብር ቡድን አባላት መገደላቸውን ዘግቧል። በሌላ በኩል በትናንትናው ዕለት መግለጫ ያወጣው የሶማሌ ክልል ጸጥታ ምክር ቤት አሸባሪው የአልሸባብ ታጣቂ ቡድን ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል ብሏል። ቡድኑ በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሸኔ ሽብርተኛ ቡድን ጋር ለመገናኘት ኢላማ ነበረው ያለው መግለጫው ለ3 ቀን በተካሄደው ኦፕሬሽን ከ100 በላይ የአሸባሪ ቡድን አባላት ተገለዋል ብሏል። በዛሬው ዕለት ደግሞ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በሁልሁሌ ቀበሌ ሰርጎ የገባውን የአልሸባብ ቡድን ለመደምሰስ የተመለሰውን የክልሉ ልዩ ኃይል ወደ ድንበር ሸኝተዋል። ርዕሰ መስተዳድሩ በአፍዴር ዞን ቆህሌ ወረዳ በሁልሁል ንዑስ ቀበሌ ላይ ሰርጎ በገባው አሸባሪው የአልሸባብ ቡድን ላይ በተደረገው ዘመቻ የተመለሰውን የክልሉ ልዩ ኃይል ነው ወደ ድንበር አሸኛኘት ያደረጉት። በሽኝት መርሃ ግብሩ ላይ ርዕሰ መስተዳድር አቶ ሙስጠፌን ጨምሮ የክልሉ ሰላምና ጸጥታ ቢሮ ኃላፊ ሙበሽር ድባድራጌ፣ የክልሉ ልዩ ኃይል አመራሮችና ሌሎች የክልልና የዞን ከፍተኛ አመራሮች መገኘታቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። በኮንሶና አማሮ በተከሰተው ድርቅ ህጻናትና አቅመ ደካሞች በረሃብ እየሞቱ መሆኑ ተገለጸ። በደቡብ ክልል ኮንሶና አማሮ ልዩ ወረዳ በተከሰተው ድርቅ በተለይ ህጻናትና አቅመ ደካሞች በረሃብ እየሞቱ መሆኑን ነዋሪዎች ገልጸዋል። በአማሮ ልዩ ወረዳ ከ2012 ጀምሮ ለ3 ዓመታት የዘለቀው ድርቅ የተከሰተ ሲሆን በዚህ ዓመት ደግሞ በኮንሶና በሌሎች ቦታዎችም እየተስፋፋ ነው ተብሏል። በኮንሶ ዞን በተከሰተው ድርቅ ባለፉት 4 ወራት ከ13 በላይ ህጻናት መሞታቸውንና ከ190 ሺህ በላይ ሰዎች እርዳታ እንደሚጠብቁ ተገልጿል። በአማሮ ልዩ ወረዳ ኬረዳ ቀበሌ ነዋሪ የሆኑት አርሶ አደር እንደገለጹት በወረዳው ቆላማ ቀበሌዎች ድርቁ እጅግ የበረታ መሆኑን አንስተው በድርቁ አስከፊነት የተነሳ ምንም የሌላቸው ድሆች በየዕለቱ እየሞቱ ነው ሲሉ ገልጸዋል። በብዙዎች ቤትም የበሰለ ምግብ የለም ሲሉም ለአዲስ ማለዳ ተናግረዋል። ድርቁ ባስከተለው ሰፊ ረሃብ በተለይ ህጻናትን፣ ነፍሰ ጡሮችንና አቅመ ደካማ አዛውንቶችን ክፉኛ መጎዳታቸውን ያነሱት አርሶ አደሩ የቤት እንስሳትም ቢሆኑ በመኖና በውሃ እጦት እያለቁ ነው በማለት ተናግረዋል። አርሶ አደሩ አክለውም በዚህ ወቅት በአማሮ ወረዳ አዋሳኝ በሆኑት በኮንሶ እንዲሁም ቡርጂ ወረዳ ድርቁ እየተስፋፋ እንደሚገኝ በመጥቀስ ወደ አርባ ምንጭ አካባቢ ስንሄድ ድርቁ መኖሩም ይታወቃል ነው ያሉት። በፊት በየ2ና 5 ወሩ እርዳታ ይቀርብ እንደነበረ በማንሳት አሁን ላይ ግን ኢትዮጵያ ውስጥ ጦርነት አለ የተባለ እርዳታ ከቀረበበት 7 ወር ሆኗል ብለዋል። በቅርቡ ስንዴ የቀረበ ቢሆንም ለአንድ ቀበሌ ብቻ እንጂ ድርቁ ላጠቃቸው ሁሉም ቀበሌዎች ሊቀርብ አልቻለም ሲሉ ገልጸዋል። በየአካባቢው ከመጋቢት ወር ወዲህ እስካሁን ዝናብ አለመዝነቡን በመጥቀስ አሁንም የዝናብ ምልክት አለመኖሩን ነዋሪዎች አክለዋል። የአካባቢው ነዋሪዎች ከድርቅ በተጨማሪ በግጭትም ጉዳት የደረሰባቸው መሆኑን በመግለጽ በአማሮ ልዩ ወረዳ ቆላማ አካባቢዎች የሚኖሩ ሰዎች ወደ ደጋው ክፍል ቀያቸውን ጥለው እየሄዱ እንደሆነም ጠቁመዋል።
አሜሪካ በህወሓትና በመንግስት ድርድር ጉዳይ ለመነጋገር የአፍሪካ ቀንድ መልእክተኛዋን ወደ ኢትዮጵያ ልትልክ መሆኑን አስታወቀች። በአፍሪካ ቀንድ የአፍሪካ ልዩ መልእክተኛ ማይክ ሀመር በመንግስትና በህወሓት መካከል ሊደረግ በታቀደው ድርድር ላይ ለመወያየት ወደ ኢትዮጵያ ሊመጡ ነው። አምባሳደሩ በአዲስ አበባ ቆይታቸው በታላቁ የህዳሴ ግድብ ድርድር ላይ ጭምር ውይይት ያደርጋሉ ተብሏል። ማይክ ሀመር ወደ አዲስ አበባ የሚያቀኑት ከዛሬ ጀምሮ እስከ መጪው ሳምንት መጨረሻ ድረስ ባሉት ጊዜያት በሚደረጉት ጉብኝት እንደሚሆን የአፍሪካ ውጭ ጉዳይ መስሪያ ቤት ትናንት ባወጣው መግለጫ አስታውቋል። አምባሳደሩ በዚህ ጉዟቸው ከኢትዮጵያ በተጨማሪ ግብጽና የተባበሩት አረብ ኤሚሬቶችን እንደሚጎበኙም ተገልጿል። የአፍሪካ ቀንድ ልዩ ልዑክ በኢትዮጵያ በሚኖራቸው ቆይታ በትግራይ ክልልና በፌዴራል መንግስት ባለስልጣናት መካከል ሊደረግ የታቀደውን ድርድር ወደፊት ለማራመድ የሚደረገውን ጥረት የመገምገም እድል እንደሚኖራቸውም የውጭ ጉዳይ መስሪያ ቤት መግለጫ ጠቁሟል። አሜሪካ ለሁሉም የኢትዮጵያ ህዝቦች አካታች ፖለቲካዊ ሂደት፣ ዘላቂ ሰላምና ጸጥታ፣ ብልጽግናን ለመፍጠር የሚደረግ ዲፕሎማሲያዊ ጥረት ለማራመድ ቁርጠኛ ነች ሲል የውጭ ጉዳይ መስሪያ ቤቱ የሀገሪቱን አቋም አስታውቋል። በምክትል ጠቅላይ ሚኒስቴርና በውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራው 7 አባላት ያሉት የመንግስት ተደራዳሪ ኮሚቴ ስራ የጀመረ ሲሆን የትግራይ አመራሮች ለሚደረገው ድርድር የሰላም ቡድን ማቋቋማቸው ማስታወቃቸው ይታወሳል። ሁለቱ አካላት ለሰላም ድርድሩ ያላቸውን ፍላጎት ቢገልጹም ውይይቱ መች ይጀመር፣ የት ቦታ ነው የሚለው ላይ የተባለ ነገር የለም። ለ5 ወራት ያህል በልዩ መልእክተኝነት ቦታው ላይ የቆዩት አምባሳደር ዴቪድ ሳተርፊልድ የተኩት አዲሱ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በዴሞክራሲ ኮንጎ፣ ቺሊ ውስጥ የአሜሪካ አምባሳደር ሆነው የሰሩ ሲሆን የውጭ ጉዳይ መስሪያ ቤትና በዋይት ሀውስ ውስጥ በተለያዩ ኃላፊነቶች አገልግለዋል። የዓለም ጤና ድርጅት የዝንጀሮ ፈንጣጣ የዓለማችን አሳሳቢ በሽታ ነው አለ። በጥቂት ሀገሮች በቅርቡ የተከሰተው የዝንጀሮ ፈንጣጣ በሽታ የዓለማችን አሳሳቢ የጤና ችግር መሆኑን የዓለም ጤና ድርጅት አስታውቋል። ድርጅቱ ባወጣው መግለጫው የዝንጀሮ ፈንጣጣ በሽታ ከጊዜ ወደ ጊዜ እየተስፋፋ መሆኑንና ባልተጠበቀ ሁኔታ በዓለማችን ከ70 በሚበልጡ ሀገራት ውስጥ በወረርሽኝ መልክ መከሰቱን አስታውቋል። በሽታው ክትባት ያልተገኘለትና ለሕክምናውም ከፍተኛ ኢንቨስትመንት የሚጠይቅ ሌላኛው የዓለማችን አሳሳቢ ወረርሽኝ ሆኗል ሲል የዓለም ጤና ድርጅት አውጇል። በመሆኑም የዝንጀሮ ፈንጣጣ በሽታ በአጭር ጊዜ ውስጥ ከሀገር ወደ ሀገር በቀላሉ ሊስፋፋ የሚችል ቀውስ በመሆኑ የበሽታውን ስርጭት ለመግታትና ለመከላከል የተቀናጀ ዓለም አቀፋዊ ምላሽ ያስፈልጋል ነው የተባለው። ከኢቦላና ከኮቪድ-19 ወረርሽኝ ቀጥሎ የዓለማችን ሕዝብ የጤና ቀውስ ተብሎ ሲመዘገብ የዝንጀሮ ፈንጣጣ ሌላኛው አደገኛ ተላላፊ በሽታም ሆኗል ተብሏል። የዝንጀሮ ፈንጣጣ በሽታ የሚተላለፈው መንኪፖክስ በተባለ ቫይረስ አማካኝነት ሲሆን ለፈንጣጣ በሽታ ከሚያጋልጠው ቫይረስ ጋር ተዛማጅነት እንዳለው ይነገራል። ቫይረሱ ሊተላለፍ የሚችለው በሽታው ከተያዘው ሰው ወይም የእንስሳት ጋር የቅርብ ንክኪ ሲሆን እንደሆነም ነው የታመነው። ቫይረሱ ወደ ሰውነታችን የሚገባውን በቆዳችን ክፍተቶች በኩል፣ በአይን፣ በአፍንጫ ወይም በአፍ በኩል ሊሆን እንደሚችልም ነው የጤና ባለሙያዎች የገለጹት። በህገወጥ መንገድ ወደ አዳማ በመግባት ላይ የነበረ 4603 ጥይት ተያዘ። መነሻውን መተሐራ አድርጎ ወደ አዳማ ከተማ በመግባት ላይ የነበረ 4603 ጥይት መያዙን የኢትዮጵያ ጉምሩክ ኮሚሽን አስታውቋል። 1828 የክላሽና 2775 የብሬን ጥይቶች በጉምሩክ ኮሚሽን ሰራተኞችና በፌዴራል ፖሊስ አባላት ነው የተያዙት። ጥይቶቹን የያዘው ተሽከርካሪ ለድንገተኛ ፍተሻ እንዲቆም ቢጠየቅም ፈቃደኛ ባለመሆኑ የፌዴራል ፖሊስ በወሰደው እርምጃ አሽከርካሪውንና ግብረአበሮቹን መኪናውን አቁመው መሰወራቸው ተገልጿል። ወንጀለኞቹ ለጊዜው ቢሰወሩም የፌዴራል ፖሊስና የጉምሩክ ኮሚሽን አመራሮች ከአካባቢው ሕብረተሰብ ጋር በመሆን ግለሰቦቹን በቁጥጥር ስር ለማዋል ጥረት እያደረጉ እንደሚገኙ ከኮሚሽኑ ያገኘነው መረጃ ያመለክታል።
በካሊፎርኒያ በደረሰው የእሳት አደጋ ከ10 በላይ ህንፃዎች ሲወድሙ ከ2000 በላይ ህንፃዎች አደጋ ውስጥ መሆናቸው ተገለጸ። በካሊፎርኒያ ኦክ የደረሰው የእሳት አደጋ በርካታ መኖሪያ ቤቶችን ማውደሙ ተገልጿል። የእሳት አደጋው በትናንትናው ምሽት በግዛቲቷ መስፋፋቱን ተከትሎም ከ6000 በላይ ነዋሪዎች አካባቢውን ለቀው እንዲወጡ መጠየቃቸው ነው የተዘገበው። በአደጋው ቢያንስ 10 ህንፃዎች ሙሉ ለሙሉ መውደማቸው የተገለጸ ሲሆን ከ2000 በላይ ህንፃዎች አደጋ ላይ ናቸው ተብሏል። አርብ የተከሰተውን የእሳት አደጋ የመከላከል ጥረት ቢደረግም እስከ ቅዳሜ ከሰዓት ባለው ጊዜ 6000 ሄክታር ቦታ ማቃጠሉን ተገልጿል። አሁን ላይ የእሳት አደጋውን መስፋፋት ለማስቆም ከ400 በላይ የእሳት አደጋ ሰራተኞች እየተረባረቡ መሆኑ የተነገረ ሲሆን የእሳት አደጋው ምክንያት እየተጣራ መሆኑን ተመላክቷል። ቀደም ሲል በአየር ንብረት ለውጥ ምክንያት በርካታ የአውሮፓ ሀገራት የተከሰተው ከፍተኛ ሙቀት በተቀሰቀሰው ሰደድ እሳት ከፍተኛ ውድመት እያስከተለ መሆኑ ተዘግቧል። አሁን ላይ በአውሮፓ ደኖች ላይ የተቀሰቀሰው የሰደድ እሳት ተባብሶ ቀጥሏል ነው የተባለው። የዓለም የሜትሮሎጂ ድርጅት ኃላፊ ፔተሪ ታላስ ስለ ጉዳዩ በሰጡት መግለጫም ከዚህ በኋላ የሙቀት ማዕከል በአውሮፓ የሚስተዋል ይሆናል፣ ካሁን የባሰ ተጽዕኖም ሊያስከትል ይችላል ብለዋል። የሙቀቱ ማዕከሉ በብሪታንያ፣ ፈረንሳይ፣ ጀርመን፣ ቤልጂየም፣ ኔዘርላንድ፣ ግሪክ፣ ስፔን እና ጣሊያንን ጨምሮ በበርካታ ሀገራት መከሰቱን ሲጂቲኤን ዘግቧል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በመደበኛ ስርጭታችን የምናስተላልፍ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን።